በ10 ብር ተቀጥሮ ከመስራት ተነስቶ 34 ቢሊዮን ዶላር ጠቅላላ ሀብት ያለው፣ ድህነት ያንገላታው የነበረ፣ አሁን ግን የቻይና ትልቁ ባለሀብት መሆን የቻለ፣ በሰዎች ይጠላና ይገፋ የነበረ፣ አሁን ግን እሱን ለመስማት ከተለያዩ ቦታዎች ሰዎች የሚሰበሰቡለት፣ በህልማችሁ ባለሀብቶች አመኑ አላመኑ፣ ጓደኞቻችሁ አመኑ አላመኑ፣ ወላጆቻችሁ አመኑ አላመኑ ምንም አያደርግም። በህልማችሁ እናንተ እርግጠኛ ከሆናችሁ ይሳካላችኋል የሚለንን ድንቅ ቢሊዮነር ታሪክ በዚህ ቪዲዮ ታገኛላችሁ። ሰላም ውድ የሃሞና ቲዩብ ተከታታዮቻችን፣ በዚህ ቻናል አስተማሪ የስኬታማ ሰዎችን ታሪክና ጠቃሚ ትምህርቶችን የምንማርበት ስለሆነ subscribe ማድረግና ሌላ ቀን ቪዲዮ እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ። ይህ ቢሊዮነር ጃክ ማ ይባላል። ተወልዶ ያደገው ቻይና ሃንግዡ በምትባል ግዛት ውስጥ ነው። ድሃ በሚባል ቤተሰብ ውስጥ ነው ያደገው። ዩኒቨርሲቲ ለመግባት ሶስት ጊዜ አመልክቶ አልተሳካለትም። ሃርቫርድ ዩኒቨርሲቲ ለመግባት ደግሞ ከ10 ጊዜ በላይ አመልክቶ ግን አልሆነለትም፣ ወድቋል። እኔን ማየት ሁሉም አይፈልጉም ነበር ብሎ ይናገራል። ጃክ ማ ለመጨረሻ ጊዜ በከተማቸው በጣም ዝቅተኛ የሚባል ኮሌጅ በ10 ዶላር ተቀጥሮ መስራት ጀመረ። ግን በዛ ደስተኛ አልነበረም። አንድ ቀን ኢንተርኔት ስለሚባል ነገር አወቀ። ድንገትም ተነስቶ ኢንተርኔት በሚባል ትልቅ ነገር ለመስራት እንዳሰበ ለጓደኞቹ ይነግራቸዋል። የነገራቸውም 25 የሚያክሉ ሰዎች ሁሉም የመሀይም ሐሳብ ነው፣ ስለ ኮምፒውተር እንኳን ምንም እውቀት ሳይኖርክ ይህን ታስባለህ ብለው ተቃወሙት፣ ተሳለቁበትም። ብልህ እንደሆንኩ ያወቅኩት ግን የዛን ጊዜ ነበረ። የማይሰራውን ያወራል ያስባል ብለው ቢያወሩብኝም እኔ ስራዬን መስራት ጀመርኩ ይላል። 3000 የአሜሪካን ዶላር ስራ መጀመሪያ ለመበደር ሞክሮ ባንኮች 3 ወር ሙሉ አመላልሰውት ግን ከለከሉት። እንደገናም ከ40 በላይ ገንዘብ ያላቸውን ሰዎች ቢጠይቃቸውም አይሆንም እርሳው አሉት። እሱ ግን ባሰበው ነገር ከቀጠለ እንደሚሳካለት አምኖ ስራውን የሚታይ ደረጃ እስኪደርስ ይጥር ነበር። ከዛም ከ18 ገንዘብ አበዳሪዎች 50 ሺህ ዶላር ተበድሮ ስራ ጀመረ። የመጀመሪያዎችን 3 ዓመታት 1 ዶላር እንኳን ገቢ አላገኘም። በዚህ ገንዘብ አታገኝም፣ ብዙ ብድሮች አሉብህ፣ ቀላል አይደለም፣ ተው እያሉ ተስፋ የሚያስቆርጡት ሰዎች ብዙ ነበሩ። እሱ ግን ያንን አይሰማም ነበር። እንደዛም እያለ ስራውን ቀጠለ። አሁን ላይ አሊባባ ዓለም ላይ ትልቁ የኢንተርኔት መገበያያ ሆኗል። ጠቅላላ ሀብቱም 34 ቢሊዮን ዶላር ደርሷል። በቻይናም ትልቁ ቢሊዮነር መሆን ችሏል። ጎበዝ ነህ፣ እንዴት ይህንን የሚያክል ድርጅት መሰረትክ ብለው ብዙ ሰዎች ይጠይቁኛል። እኔም ቢል ጌትስ፣ ዋረን ቡፌት፣ ጃክ ዌልች፣ ማርክ ዙከርበርግ እና በሌሎች ሰዎች መካከል ያለው ልዩነት ስለ ወደፊታቸው ሲያስቡ ተስፋን ነው የሚታያቸው። በፍጹም አያጉረመርሙም። ሁልጊዜም የሌሎች ሰዎችን ችግር ለመፍታት ነው የሚያስቡት። ሌሎች ሰዎች የሚያጉረመርሙበት ነገር ለእናንተ እድል ነው። ቤተሰብ፣ ጓደኛ፣ ሰዎች በእናንተ አመኑ አላመኑ፣ በስራችሁ እናንተ ብቻ ካመናችሁ ይበቃል። የሆነ ህልም አልማችሁ ቤተሰብ ለእናንተ ካለው ፍቅር የተነሳ እንዳትደክሙባቸው ብለው አይሆንም ሊሉ ይችላሉ። ጓደኞቻችሁ ደግሞ ከምቀኝነትም ከበጎ አሳቢነትም ተነስተው ተስፋ ሊያስቆርጡ ይችላሉ። የተለያዩ ሰዎችም ከተንኮልም ከክፋትም አንዳንዴም ደግሞ ከበጎነትም አይሆንም አትችሉም ሊሉ ይችላሉ። እናንተ ግን ህልማችሁን አምናችሁ ከጀመራችሁ በኋላ ተስፋ አስቆራጭ ነገር ቢያወሩባችሁም የእናንተ ህልም ስላልገባቸው ስላልታያቸው በፍጹም እንዳትሰሟቸው፣ እንዳትተዉት። በህልማችሁ እመኑበት። ስኬት መምጣቱ የማይቀር ሀቅ ነው። ይህ ቪዲዮ ከተመቻችሁ like ማድረግና subscribe ማድረግ እንዳትረሱ። ቀጣይም እንዲደርሳችሁ የደወል ምልክቷን ተጫኗት። በብልሃት እንኑር።